አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስባህዲን የ YouTube channel ተከታዮች፣ ቤተሰቦች፣ ወገኖች፣ ጓደኞች ምን ልበላችሁ፣ እንዴት ናችሁ? ሰላም ናችሁ? አማን ናችሁ? አልሐምዱሊላህ። አላህ ሰላማችሁን ብዝት ያድርግልኝ። ለቻናሌ አዲስ የሆናችሁ share፣ subscribe፣ like በማድረግ ቤተሰብ ሁኑኝ እላችኋለሁ። እንግዲህ እንዴት ናችሁ? ሀሳብ አስተያየት ካላችሁ comment ሳጥን ላይ አስፍሩልኝ እላችኋለሁ። እሺ እና እንዴት ናችሁ? እንዴት ቆያችኋል? ዛሬም ሌላ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ የነቢዩላህ ኢብራሂም አለይሂ ሰላም ታሪክ ክፍል 6 ነው ይዤ ብቅ አልኩት ዛሬ ማለት ነው። እንዴት ቆይታችኋል? ያንስ እየሰማችሁት ነው ወይ ዝም ብዬ ነው እኔ ምጪ ነው ማለት ነው። እንግዲህ እየሰማችሁ እንግዲህ ሰምቶ ከሚጠቀሙትም አላህ ያደርገን። እንግዲህ ሁሌም ያው ነው፣ ስንጀምር በምርቃት ጀምረን ነው በታሪኩ ምንዘጋው። እስኪ አሚን ለማለት ተዘጋጅታችኋል? አሚን በሉ። እንግዲህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ቻናሌ ተከታዮች ከመጥፎ ነገር ሁሉም አላህ ይጠብቃቸው። የዱንያ ሀመጋማ አላህ ያንሳላችሁ። አላህ ወዶ ያስወዳችሁ። ከወደዳቸው ባሪያዎቹ አላህ አድርጋችሁ። በዚህ ከደስታ ባከረ ጀነት ፊርደውስ ስላለ ነው አላህ ይወፍቃችሁ። ያ ረቢ አላህ ያሰባችሁትን ያቀዳችሁትን ሁሉም አላህ ያሳካላችሁ። ያ ረቢ ያ ረቢ ያ ረቢ ያ ረቢ ዱዓችንን ተቀበለን። ያ ረቢ አላህ ወዶ ያስወድዳችሁ። ከወደዳቸውም ባሪያዎቹ አላህ ያደርጋችሁ። በቃ አላህ ኢልሙንም አላህ ገር ያደርግላችሁ። አላህ ሐፊዝል ቁርአን አላህ ያደርግላችሁ። ካልተዘወጃችሁም አላህ ይዘውጃችሁ። ምን ልበላችሁ፣ አንዴ ከጠራችክ አስሬ ወይ የምትላትን እሷም አንዴ ከጠራችክ ከጠራሃት አስሬ ወዬ ፍቅር ወዬ ፍቅር ተባብላችሁ የምትኖሩበት አንቺ ትምስንትና ተባብላችሁ የምትኖሩበት ሆነውን ትዳርም አላህ ጀባ ይበላችሁ። ያ ረቢ አላህ ዛሬ ተጋቡ ሳይባሉ ነገ ተፋቱ የሚባሉትን አይደለም። እስከ ጀነተል ፊርደውስ አላ ድረስ አብራችሁ የምትጓዙበትን ሳሊ ሳሊ ልጆችን የምታፈሩበትን እንደናንተ አይነት ብዙዎቹ የእናንተ አይነት ትዳር ስጠን ብሎ ለብዙዎች ተምሳሌት የሚሆነውን ትዳር አላህ ይወፍቃችሁ። ያ ረቢ ዱዓችን አንተ ተቀበለን። ከተቀበልካቸውን ባሪያዎች አድርገን እኛ ደካማ ባሪያህንን ያ ረቢ አላህ ዱዓችን አንተ ሙስተጃብ አድርገልን። እንግዲህ የቻናሌ ተከታዮች እንግዲህ ሁሉም ነገር አላህ ያሳካላችሁ እላችኋለሁ። ግን share፣ subscribe፣ like እንዳትረሱ እላችኋለሁ። አበረታቱኝ እስኪ ስድብ ቢሆን እስካሁን ብዙዎቻችሁ ገብታችሁ like ኡን ባደረጋችሁት subscribe ም ሁሉም ነገር comment ኡን በጻፋችሁ ጥሩ ነገር ሲሆን በጥሩም ነገር ሰውን እናበረታታ እስኪ ማበረታታት አለብን እላችኋለሁ። በስድቦች ብቻ መጥፎ ነገር ሳይሆን በጥሩም ነገር እናበረታታ ይላችኋለሁ። ዱዓ ደግሞ እንደምታውቁት በአላህ ዘንድ በጣም ተወዳጅነት ዱዓ ነው። ከዚህ የበለጠ እናንተ ምንድን ነው የምትፈልጉት? የትኛውም ርዕሴ ላይ ሲገባ ዱዓን
ሱብሓነላህ
ይላችኋለሁ። እንግዲህ አላህ ይጠብቃችሁ በያላችሁበት፣ አላህ ሰላማችሁን ያብዛልኝ። እኔ ለአላህ ብዬ ወዳችኋለሁ። ከኔ የበለጠ አላህ ይውደዳችሁ፣ ወዶ ያስወድዳችሁ እላችኋለሁ። በቀጥታ ወደ ታሪኩ አመራችኋለሁ። ሰላም አለይኩም።
ውድና የተከበራችሁ የሙስባህዲን የዩቲዩብ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የነቢዩላህ ኢብራሂም አለይሂ ሰላም ታሪክ እንደቀጠለ ነው። ዛሬ ክፍል 6ን ይዤላችሁ መጥቻለሁ። ረጅም ጊዜንም ተወኝ አልመርየም 46 ብለን ነበር ያቆምነው። ነቢዩላህ ኢብራሂም አለይሂ ሰላም ታሪክ ክፍል 6። አዘር የልጁን ታላቅ ምክርና ግሳጼ ሰምቶ ወደ አላህ እንደመመለስ ጭራሽ ምንም ለማይጠቅም በእጁ ጠራርቦ ለሰራቸው ድንጋዮች ተቆርቁሮ አምላካችን ትተህ ሌላ አምላክ ይዘህ ልታወግዛቸው ትፈልጋለህን? ከዚህ ድርጊት ልትቆረቆር ይገባሃል። ካልሆነ ግን እመታለሁ። እንደውም አይኔ ወደማይበት ቦታ ሂድ፣ ከኔ ራቅ ሲል ቁጣ ያዘለ ዛቻ ዛተባቸው። ኢብራሂም አለይሂ ሰላም ንግግራቸው በመልካም አንደበት እንደጀመሩት በመልካም አጨራረስም ተሰናበቱት። ቁርአን ደህና ሁን፣ ወደፊት ከጌታ ምህረትን እለምንልሃለሁ፣ ራሱ ለእኔ በጣም ሩህሩህ ነውና። መርየም 47። አባቴ ሆይ ደህና ሁን። የሚገርም መልስ ሰጡት። አባትነት ክብሩን አላሳጡትም፣ ከፍ ዝቅም አድርጎ አላናገሩትም። እንዲሁም አላህ ምህረትን እለምንልሃለሁ ብለው በሰላም ተሰናበቱት። ኢብራሂም አለይሂ ሰላም አባታቸው በዚህ መልክ ዳዕዋ አድርገው ምላሹ ባያስደስታቸውም እንኳን ተስፋ ግን አልቆረጡም። አባቴ ካልሰማኝ ማን ይሰማኝ ነው ብለው ከዳዕዋ አልተቆጠቡም። እንደውም ከመጀመሪያው ከፍ ባለ ደረጃ ዳዕዋቸውን ጀመሩ። አባታቸውም ህዝቦቻቸውም የሚያመልኩትን አምላክ ምን እንደሆነ ጠየቋቸው። ቁርአን ኢብራሂም አለይሂ ሰላም ለአባቱና ለህዝቦቹ ይችን ቅርጻ ቅርጽ ያቺ እናንተ ለእራሷ ተገዢ የሆናችኋት ምንድናት ባለ ጊዜ መርየም መራ ነው። አልአንቢያ 52።
ኢብራሂም ዓለይሂ ሰላም አባቱ እና ህዝቦቹ የሚያመልኩት አምላክ ምንነቱና ማንነቱን እንዲያብራራላቸው እድል ሰጣቸው። ግን ስለ ምንነቱና ስለ ማንነቱ መልስ አልነበራቸው። ምክንያቱም የማይጠቅም የማይጎዳ ከድንጋይና ከእንጨት የተጠረበ ግዑዝ ነገር መሆኑ ሀገር ያወቀው ፀሐይ የሞቀው ጉዳይ ስለሆነ ብቻ መመለስ ስለነበረባቸው ተራ የሆነ መልስ መለሱላቸው። ቁርአን አባቶቻችን ለራሷ ተገዢ ሆኖ አገኘን አሉ። አልአንቢያ 53። ይህ ነበር መልሳቸው። የድንቁርና መልስ። አባቶቻቸው ስለተገዟቸው ብቻ ይገዟቸዋል እንጂ ይፈጥራል፣ ይጎዳል፣ ይጠቅማል፣ ይጎዳናል እነሱ ዘንድ አሳሳቢ አልነበረም። ይህንን በማድረጋቸው እነሱ አባቶቻቸውም የተሳሳቱ መሆናቸው ኢብራሂም ነገሯቸው። ቁርአን እናንተም አባቶቻችሁን በእርግጥም በግልጽ ስህተት ውስጥ ነበራችሁ አላቸው። አልአንቢያ 54። ስለዚህ ስህተት ላይ መሆናቸውን አምናችሁ ተመለሱ። ግን እነሱ መመለስ አይደለም በስህተት ውስጥ ናችሁ ማለቱ አናዷቸው ምን ለማለት ፈልገህ ነው አይነት ንግግር ተናገሩ። ቁርአን በምሩ መጣህ ወይስ አንተ ከሚቀልዱት ነህ አሉ። አልአንቢያ 55። እና እየቀለድክ ወይስ እየምርህ ተሳስታችኋል እያልክ ነው በሚል ቁጣ አዘል ጥያቄ ሲያቀርቡባቸው ኢብራሂም በበኩላቸው እየቀለዱ እንዳልሆነ ጌታቸው እነሱ እንጨትና ድንጋይ ሳይሆን ታላቁ አላህ።